ውድ ኢትዮጵያውያን፣ በደንቨር ኮሎራዶም ሆነ በአሜሪካ ዙሪያ ያላችሁ፣ የፓስተር ሰይፉ ባለቤት ሰብለ ወንጌል፣ ፓስተር ጽጌ ወንጌል ያው አርፋለች እና በቃሏ መሰረት በሽኝት ፕሮግራም ጊዜ ወይም በቀብሯ፣ አርብ ነው ቀብሩ የሚካሄደው እና በዛን ቀን ማንኛውም የሚሸኛት ወደ ሊቀብር የሚመጣ ሁሉ፣ ማንኛውም ሰው ከትልቅ እስከ ትንሽ እዛ አካባቢ የሚመጣ ሰው ሁሉ ነጭ ልብስ ለብሶ እንዲመጣ ተብሏል። እና ሁላችሁም ከአሜሪካ state የምትመጡ፣ እዚህ አካባቢም ያላችሁ፣ ከካናዳም የምትመጡ፣ ሁላችሁም ያላችሁ ሁሉ በፓስተር ጽጌ ወንጌል ቀብር ሸኝት ላይ የሚለበሰው ነጭ ልብስ ነው። ሴቱም ወንዱም ነጭ ልብስ፣ ሴቶች ቀሚስ፣ ያበሻ ቀሚስ ለብሳችሁ ልክ ሰርግ እንደምትሄዱ ሆናችሁ፣ ወንዶችም ደግሞ በደንብ ዘንጣችሁ ነጭ ልብስ፣ ነጭ ሸሚዝ ሰርግ እንደምትሄዱ ሆናችሁ መጥተን ፓስተር ጽጌ ወንጌልን፣ የፓስተር ሰይፉን ባለቤት እንድንሸኝ ይሄ ቃሏ ስለሆነ፣ የእሷ ቃል ስለሆነ፣ ማንኛውም እኔን ሲቀብር ማንኛውም ሰው ማንኛውም የሆነ ጥቁር ልብስ እንዳይለብስ ብላለች። ጥቁር ልብስ የለበሰ በመቃብሬ ላይ እንዳይገኝ ስላለች ሁላችሁም ይህን ማስታወቂያ share አርጉ፣ አስተላልፉ። ለማንኛውም ለሚሰማውም ላየውም ላላየውም አሳዩ እና ሁሉም ሰው ነጭ ልብስ ለብሶ እንዲመጣ አደራ ተብላችኋል። ነጭ ልብስ ለብሳችሁ ኑ። ይሄ ቃሏ ነው። ቃሏ እስከሆነ ድረስ ቃሏን ደግሞ መፈጸም አለብኝ። ነጭ ልብስ ለብሳችሁ እያሸበሸባችሁ እልል እያላችሁ ነው የምትሸኙኝ ስላለች ማንኛውም ወደ ቀብር ቦታ የሚመጣ ሰው ጥቁር ልብስ ለብሶ እንዳይመጣ፣ ማንኛውም አይነት ማንኛውም ሰው፣ ምናልባት ወንዶች ሱፍ ምናምን ልትለብሱ ትችላላችሁ፣ ሰርግ እንደምትሄዱ ሸሚዞች ነጭ፣ ግን ነጭ ሸሚዝ ይሁን። ሴቶች በተለይ የአገር ባህል ልብስ ለብሳችሁ በጣም አምራችሁ ተውባችሁ በሽብሸባና በመዝሙር ፓስተር ጽጌ ወንጌልን ስለምንሸኝ፣ ፓስተር ጽጌ ወንጌል ተክለ አብ ነው የአባቷ ስም ረሳሁትና ይሄን ስላለች ይሄን ለማስተላለፍ ነው። አደራ አደራ፣ የሰማችሁ ላልሰሙ አሰሙ። በዚህ በቀብር ስነ ስርዓት ላይ ማንኛውም ሰው ነጭ ልብስ ለብሶ እንዲመጣ፣ ማንኛውም ሰው ጥቁር ልብስ እንዳይለብስ አደራ ተብላችኋል። ይሄ የፓስተር ሰይፉ ቃልም ነው፣ የእሷም ቃል ነው። እንደገና የቤተሰቦቿ፣ የእህቶቿ፣ የወንድሞቿ ቃል ሁሉ ስለሆነ ቃሏን መፈጸም አለብን። አደራ ጥቁር ልብስ ለብሳችሁ እንዳትመጡ። ሰላም ሁኑ። አርብ እንገናኝ። Bye።